መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች ሁላችሁ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምናመሻችሁ፣ እንደምንዋላችሁ፣ እንደምናደራችሁ በያላችሁበት ሀገር በያላችሁበት ስፍራ እንደያላችሁበት የዘመንና የሰዓት አቆጣጠር ሰላምታዬ ይድረሳችሁ። ውድ የቴሌግራም ተከታታይ ወንድሞች እህቶች ሁላችሁ እንዴት ናችሁ? እንግዲህ ያው ዛሬ መርሃ ግብር ነበረን ነጭ ነጯን ከዘመዴ ጋር በዚህ በቤተ ክርስቲያን ጉዳይ የጀመርነው ነገር ነው። ስርዓተ ቤተ ክርስቲያን ሲጣስ፣ ቀኖና ቤተ ክርስቲያን ሲጣስ፣ ግለሰቦች ከቤተ ክርስቲያን በላይ ሲሆኑ፣ የቅዱሳኑን አገልግሎት ሲሸፍኑ፣ እኔ ከብርባይ ሲሆኑ፣ ነጋዴዎች ሲሆኑ፣ ቸርቻሪዎች ሲሆኑ፣ በምስኪኖች ሕይወት ሲጫወቱ ማየት ይሄ ትክክል ስላልሆነ ከምንፍቅናም እንዳንዱ ስለሆነ ከዛሬ ነገ ይሻሻላል ብለን የምንጠብቃቸው ነገሮች በተለይ እነዚህ ህገወጥ አጥማቂዎች ቤተ ክርስቲያኒቷን ለከፍተኛ ትችት በማዳረጋቸው እንደ ቤተ ክርስቲያን ልጅነቴ ሌላው ዝም ቢል ዝም አልልም፣ እኔ ዝም አልልም በሚል ጥያቄ ማንሳት ጀምሬያለሁ። ይሄንን በተጠናከረ መልኩ እገፋበታለሁ ማለት ነው እና የሚቆም አይደለም። በደንብ አድርጌ እገፋበታለሁ ማለት ነው። አጻጻፌ ላይ መች ይችላል፣ አነጋገሬ ላይ መች ይችላል። እሱ ለደንታችሁ ነው፣ ለምትሰሙት ሰዎች ማለት ነው። እሱ ለደንታችሁ ነው። መልእክቴ ግን ትክክል አይደለህም ባይ ነው። ትክክል አይደለህም ብዬ እናገራለሁ ማለት ነው። ትክክል አይደለህም ብዬ እናገራለሁ ማለት ነው። ይህ የቤተ ክርስቲያንን ሕግ የሚጥሰውን በሙሉ አስቀድሞ በቀደመ ጊዜ እነ በጋሻው፣ እነ አሰግድ፣ እነ ዘርፌ፣ እነ ትዝታው በነበሩ ጊዜና ያንን ሁላ ችግር በቤተ ክርስቲያን ላይ ባደረሱ ሰዓት የተፈጠረውን ታውቃላችሁ፣ የሆነውን ታውቃላችሁ፣ የመጣውን ታውቃላችሁ፣ የተነሳውን አቧራም ታውቃላችሁ። በወቅቱ የቅርቤ የምላቸው ሰዎች በሙሉ የከዱኝ፣ ከእኔ የራቁ፣ እኔን እንደ ኃጢአተኛ፣ እንደ ጥፋተኛ፣ እንደ በደለኛ፣ እንደ ወንድማቸው ሳይሆን እንደ ተናካሽ ውሻ ቆጥረው ለእነዚያ አግዘው እነዚያ የያዙትን ሕዝብ፣ እነዚያ የሚያስጨፍሩትን ሕዝብ፣ ለእነዚያ የሚሰግደውን ሕዝብ፣ ለእነዛ ጋር አብሮ የሚለውን ሕዝብ አይተው እኔ ላይ የቅርብ ሰዎች የምላቸው ቤተሰቦቼ፣ እንደ ቤተሰቦቼ የምቆጥራቸው ሁላ ፊታቸውን አዙረውብኝ ነበረ። ግን እግዚአብሔር ፊቱን ስላላዞረብኝ፣ እግዚአብሔር ስለሆነ የጥያቄው አንሺ ቀጪውም እግዚአብሔር ስለነበረ በአንድ በተናኩ በእኔ እንደ ውሻ እያስጮኸ እነዚያን ቤተ ክርስቲያን ትከሻ ላይ ተከምረው የነበሩትን ሰዎች በሁላችሁም ጸሎት እና ደግሞ በኋላ ላይ ሁሉም ሲገባው ባደረገው ያላሰለሰ ጥረት እነዛ ኮተቶች ከቤተ ክርስቲያን ላይ ትከሻ ላይ ተራግፈው በራሳቸው ጎሬ ተገልጠዋል ማለት ነው። አሰግድም የራሱን ሃይማኖት ከፍቶ በራሱ ጎሬ፣ እነ በጋሻው የት እንዳለ አላቅም። ትዝታው ዛሬ እንዴት እንደሚለፈልፍ ታዩታላችሁ። ዘርፌ አሁን ስንተኛ ሃይማኖቷ እንደሆነ ስንተኛው church እንደገባች ታዋታላችሁ። የሉም፣ እነሱ የሉም፣ እኔ አለሁ። እኔ እናት ቤተ ክርስቲያኔ ውስጥ አለሁኝ፣ እቀጥላለሁ። ስለዚህ ከነበጋሻው ዘመን የተለየ ግርግር አይመጣም። ፕሮቴስታንቱ ይሰድበኝ ነበር፣ ካቶሊኩ ይሰድበኝ ነበር። አዎ ወይ አትገባ ወይ አታስገባ ይሉኝ ነበር። መናፍቃኑ በሙሉ ለነበጋሻው ጥብቅና ቆመው ነበር። የእኛ ልጆችም ሳይገባቸው ለነሱ ጥብቅና ቆመው ከመናፍቃኑ እኩል ይወርዱብኝ ነበር። አንዳቸውንም አልሰሟቸው። በወቅቱ ተው እረፍ ያሉኝ ጳጳሳት ነበሩ። እንደነ ብፁዕ አቡነ ማርቆስ አይነቱ አሁን ጎጃም፣ ምስራቅ ጎጃም ሄደው በቅባት የሚበጠብጡት በነ አባ ኃይለማርያም አሁን ብፁዕ አቡነ አረጋዊ በእነሱ ፊት በባለቅኔው በሊቁ ፊት ሁላ ሆነው ተው እረፍ ተዋቸው የሚሉ ነበሩ። ሊቃነ ጳጳሳት፣ የደብር አስተዳዳሪዎች፣ ታላላቅ የሚባሉ አባቶች ነን የሚሉ ሰዎች ነበሩ። በብፁዕ ወቅዱስ አቡነ ጳውሎስ ፊርማ ጌታቸው ዶኒ ደብዳቤ ጽፎ ረቂቁን ዶክተር ዘሪሁን በኋላ ያው ወዳጅ የሆን ነው ማለት ነው። እሱ አርቅቆ እነሱ ደብዳቤውን ላጽፈው ፍርድ ቤት አቅርበው በፓትርያርኩ ፊርማ አማካኝነት እኔ ቃሊቲ እስከ መግባት እስከ መታሰር እንድጎርርበትም ታስሬ ነበር እያልኩ እንድፏልልበትም ለዚያ ክብር አብቅተውኛል። ግን እኔ አለሁ፣ ቤተ ክርስቲያኔ ውስጥ አለሁ። እኔ የስላሴ ባሪያ የድንግል አሽከር ከነ ኃጢአቴ ከነ በደሌ እናት ቤተ ክርስቲያኔ ውስጥ አለሁ ማለት ነው። እና እንግዳ ነገር ሲመጣ መጮህ የተለመደ ነው። አብዛኛውን የሚጮሁት ደግሞ ነገሩ ያልገባቸው ሰዎች ናቸው። ሌሎቹ ጥቂቶቹ ደግሞ ገብቷቸው ሆን ብለው ያንን ነገር ማጽደቅ የሚፈልጉ ናቸው ማለት ነው። እነዚህንም አልሰማም። አሁንም የነ ግርማ የነ አስር አለቃ ግርማ ትክክል አይደሉም። በቃ ትክክል አይደለም። Group ኡ ራሱ በጣም አውሬ የሆነ group ነው። በላተኛ የሆነ group ነው። በጣም አይሰራም፣ አይነግድም፣ ወይም ደግሞ እንደው ዩቲዩብ ላይም እንኳን አይሰራም። የተጨነቁ ሰዎች፣ ካንሰር የያዛቸው፣ ገንዘብ ያላቸውን ሰዎች ትድናለህ፣ እንደዚህ ትሆናለህ፣ አስራት አውጣ፣ በጎ ነገር አውጣ እያለ ራሱን እንደ አንድ ተቋም በመቁጠር ልጆቹን ያሳድግበታል። ልጆቹን ያሳድግበታል። የጨነቀው ሰው ደግሞ ለጠንቋይ ይከፍላል፣ ለሐኪም ይከፍላል፣ እንዲሁ አውጣ ለተባለው ይከፍላል። እንኳን የእግዚአብሔር ሰው ነኝ ላለ ይቅርና ማለት ስንቱ ባዶውን ቀርቷል። በእነዚህ ሰዎች ላይድን ስንቱ ሞቷል፣ ገንዘቡን በልተውበት። አሁን እነ ግርማ ልጆቹን በዚህ ገንዘብ ያሳድጋል። በበሽተኞች ገንዘብ፣ በድሆች ገንዘብ ልጆቹን ያሳድጋል፣ ቤተሰቡን ይመራል። ዘጭ ብሎ ቪላ ቤት ውስጥ ይኖራል። V8 መኪናውን እየነዳ እያሽከረከረ ይሆናል። በድሃ ገንዘብ ማለት ነው። በድሃ ገንዘብ። ይሄ ትክክል አይደለም። ከስርዓተ ቤተ ክርስቲያን ያፈነገጡ ነገሮች ሞልተዋል ሞልተዋል። ሳያስቀድሱ ከቅዳሴ በኋላ እየመጡ በእሳት አደጋ ውሃ ህዝብን እያስጨነቁ እያስጮሁ የተጠኑ የአጋንንት ስልቶችን ይዘው በየጉባኤው የሟርትና የዛር አይነት በአውደ ምሕረት ላይ እየተዋወቀ ቤተ ክርስቲያኒቷ የሁከት ቦታ መሆን የለባትም። ይሄ መቆም አለበት። ከአባቶቻችን አልተማርንም። ቅድስት ቤተ ክርስቲያን አላስተማረችንም። ጸበል ስርዓት አለው። የአጠማመቅ ስርዓት አለው። የእናቴ ልጅ እነ ቀሲስ መንግስቱ ያጠምቃሉ። ብዙ ቦታ ጸበል አለ። እንጦጦ ኪዳነ ምሕረት ጸበል አለ፣ ብዙዎች ይፈወሳሉ። ኡራኤል ጸበል አለ፣ ይፈወሳሉ። ሸንኮራ ዮሐንስ አለ፣ ይፈወሳሉ። እነዚህን ከነዚህ ከቤተ ክርስቲያን አባቶች ለይቶ የተለየ አጥማቂ የተለየ የአጋንንት ሹመኛ ያደረጋቸው ምንድን ነው? ቢዝነሱ ነው። ኔትወርክ አላቸው። ከመንግስት ሰዎች ኔትወርክ አላቸው። ከነጋዴዎች ሰው ኔትወርክ አላቸው። ከሌላ ከነጋዴዎቹ ከነዚህ ከቤተ ክህነቱ ሰዎችም ኔትወርክ አላቸው ማለት ነው። አብዛኛውን አብያተ ክርስቲያናት ግርማን የሚጠሩት ለምንድን ነው? ይህንን ጠበልተኛ፣ ይህንን አጋንንት ያደረበት፣ ይህንን የጨነቀው፣ ይህንን መሄጃ ያጣ ሰው ያመጣል። ከዛ የበረከት ስራ አውጡ ብሎ የእሱን መጽሐፍ ሽጦ፣ የእሱን ቅባ ቅዱስ ሽጦ፣ የእሱን በኪሱ የሚገባለትን ይዞ፣ ከዛ የተረፈውን ደግሞ እሱ ባካፋ ወስዶ ሰውን የበረከት ስራ አውጡ ብሎ ለነዛ ለአብያተ ክርስቲያናት ገንዘብ ይሰጣል ማለት ነው። ስለዚህ ቤተ ክርስቲያን ግርማን የምትፈልገው ለገንዘቧ ስትል ነው ማለት ነው። የትም አውሮፓ ሄዱ፣ አሜሪካ ሄዱ፣ ገንዘብ ያሰባስብልናል፣ ወርቅ ያሰባስብልናል ብሎ ነው የሚወስዱት። ሌላ ነገር የለውም። ሌላ ነገር የለውም። እውነታው ይሄ ነው። እውነታው ይሄ ነው። ስለዚህ ቤተ ለምሳሌ ጎሮ ስላሴ ማን ነው የሚሄደው? ማንም አይሄድም። ግርማ ካልሄደ ማን ነው የሚሄደው? ማንም አይሄድም። እዛ ሄዶ በአንድ ቀን በአንድ ጥምቀት የሚገባውን ገቢ የዓመቱ ስላሴ ዕለት አያገኙትም። ስለዚህ ችግሩ የራሱ ጉዳይ፣ ሰውየው መጥቶ አስለፍልፎ አስጩሆ እኛ ገንዘቡን ያስገባልን ብለው የሚሄዱ ብዙዎች ናቸው። ይሄ መታወቅ መቻል አለበት። መቁጠሪያውም ትክክል አይደለም። አባቶች በገዳም ያዘጋጁት አይደለም። መሸጥ ያለበትም እዛ ነው። ላትጸልዩት የምትገዙት ስለምንድን ነው? መኪና ላይ ለማንጠልጠል። የመቁጠሪያ ጸሎት እኮ እንዴት አይነት ድንቅ ጸሎት ነው! አጋንንት የሚፈውስ ነው። ብዙ አባቶች ብዙ ቅዱሳን የተጠቀሙበት ነው። የመቁጠሪያ ጸሎት እኮ የዋዛ የፈዛዛ አይደለም። ይሄ ግርማ የሚሸጠው የመኪና ወንበር ነው። በበረሃ የሚሄዱ በሙቀት የሚቃጠሉ ሰዎች የኪንታሮት በሽታ እንዳይዛቸው በስፖንጁና በሰዎች መቀመጫ መካከል አየር እንዲገባ ክፍተት ያለው ስለሆነ ያንን በማድረግ ከኪንታሮት በሽታ ለማድረግ ሲሉ ወንበር የሚሸጥበት ነው። ያንን እየበተነ ከየት እንደሚገዛው አውቃለሁ። የመምህር ምህረተአብን ጉባኤ ድሮ ፖስተር ይለጥፍ የነበረ ልጅ ነው እየሄደ እየገዛ ያመጣለት የነበረው።
ተጭኖ ነው በመኪና የሚመጣው። እንጨት ቤቶች ይህንን እየመፈልፈያ ያላቸው እሱን ለመኪና የሸጡትን እሱን ያመጣል። እሱን ብትና አድርጎ እየቆጠረ በጅማት ክር እየያዘ ያመጣል። ይህ ትክክል አይደለም። መኪና ላይ አንጠልጥሎ መሄድ አሁን የግርማ መኪኖች ያስታውቃሉ። የመምህር ግርማ መቁጠሪያ እየተባለ መቁጠሪያው ራሱ የቤተ ክርስቲያን መሆኑ ቀርቶ የመምህር ግርማ ተብሎ ይሄዳል። ስለሚሰማ እሱም ስለሚሰማኝ ነው የምነግረው ይሄንን ነገር ማለት ነው። አንቱ ምናምን የምንለው ቤተ ክርስቲያንን የሚያስከብር፣ ቀኖኗን ቤተ ክርስቲያንን የሚጠብቅ፣ በሕገ ቤተ ክርስቲያን የሚመራ፣ ከቤተ ክርስቲያን በላይ ልሁን ልታይ የማይለውን ነው አንቱ የምንለው። አንቱ የምንለው በድሆች ነፍስ፣ በሴቶች ነፍስ የሚጫወት፣ በምስኪኖች ነፍስ የሚጫወት፣ በህሙማን ነፍስ የሚጫወት እሱ አንቱታ አይገባውም። አንቱታ አይገባው። በእድሜ ከሆነ ደግሞ ዲያብሎስ ራሱ እድሜው ዓለም ከመፈጠሩ በፊት የተፈጠረ የመላእክት አለቃ የነበረ አንቱ አይባልም። በእድሜ ከሆነ አይባልም። ይህንን ደፍረን መናገር መቻል አለብን። ደፍረን ደግሞ ማስቆም መቻል አለብን። ትክክል አይደለም። ዘይት እዚህ olive ዘይት የሚባል በየሱፐር ማርኬቱ 200 ብር ምናምን ምናምን የሚሸጠውን እሱ 400 ብር በአንድ ጊዜ 200 ብር የሚያጋብሰው ምን ስለሆነ ነው? ምን ስለሆነ ነው? ዘይት በምን አይነት ስርዓት፣ በምን አይነት አፈላል፣ በምን አይነት አዘገጃጀት እንደሚመጣ የታወቀ ነው፣ የተረዳ ነው። ቤተ ክርስቲያን ስትሰራበት የኖረችው ነው። መገኘት ያለበትም የት ቦታ እንደሆነ ይታወቃል። ቅዱሳት መጻሕፍት በዘይት በቅባ ቅዱስ አገልግሎት እንዴት የቤተ ክርስቲያን ሽማግሌዎች፣ ካህናት እንዴት የታመመውን ሰው እንደሚፈውሱበት የተጻፈ ነው፣ የተጻፈ ነው እንጂ የምግብ ዘይት የሰላጣ ማጣፈጫ ዘይት በሃይላንድ ሞልቶ በየሰው እጃችሁን ዘርጉ እያለ እንደ ዘይት የሚጠይ ቅመማ ወጥ አይደለም የሚሰራው። ይሄ የቤተ ክርስቲያንን ምስጢራት በገሃድ አውጥቶ ማጨማለቅ ማጨማለቅ። እንዲህ አይነት ድህነት፣ እንዲህ አይነት ስርዓት የለም። በጊዜው ካልተቀጨ በስተቀር መቼም አይቀጭም። ስለዚህ እነ በጋሻው በተነኩ ጊዜ ውኡ ያለው መናፍቅ እናንተን፣ አሁን ደግሞ እሱ ሲነካ ምድር አጋንንታም ሁሉ አጋንንት የሰፈረበት ሁሉ እየተነሳ ቢንጫጫ የሚሰማው የለም። ለሀገርና ለቤተ ክርስቲያን ወደኋላ የሚባል ነገር የለም። ስለዚህ የምትሰማ በስነ ስርዓት ትሰማለህ። አካሄዱ መንገዱ ትክክል አይደለም። የነጋዴ መንገድ፣ የአጋንንት መንጋ፣ የአጋንንት መንጋ ማስተዋወቅ አውደ ምሕረቱን የማይድኑ በአብ በወልድ መንፈስ ቅዱስም የማይጠመቁ እስላሞችን እያመጣ ዛር ውላጅ አባ ከሪማ በኮሪያ እያደረገ በቪዲዮ እየቀረጸ ይሄው በአባ ግርማ ዳኑ። እንዲህ አይነት ሽቀላ የለም። እንዲህ አይነት አጭቤ የለም። ከእዩ ጩፋ ከእስራኤል ዳንሳ ምንም የሚለየው ምክንያት የለም። ሁሉም በአጋንንት ላይ የተሾምን ነው የሚሉት። የግርማ ትንሽ የሚለየው በእመቤታችን ስም በሚካኤል ስም ውረጅ ያለው ሂድ ብያለሁ ደግሞ አይሄድም። ተሸኝተህ አልነበር እንዴ ባለፈው ትንሽ ይቀራል ምናምን። የእግዚአብሔር ምሕረት ፍጹም ነው። በመጽሐፍ ቅዱስ የሚያየነው እንደዛ ነው። በቃ ወጥተው ሄዱ ነው የሚለው። በቃ አጋንንት ከሰውየው ወጥቶ ሄደ ሲል ነው እንጂ የምናየው ቆይደር ይብሰል እንደዚህ ይሁን የሚባል ነገር የለም የለም። ስለዚህ እያንዳንዳችን በሚሆነው ነገር ልንጠነቀቅ ይገባል። በምናየው ነገር ልንጠነቀቅ ይገባል። በቤተ ክርስቲያን አውደ ምሕረት ላይ በቤተ ክርስቲያን አውደ ምሕረት ላይ የአጋንንት ቲያትርና ድራማ ሊታይ አይገባም። እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ አባቶቻችን ቅዱሳን ባስተማሩበት አውደ ምሕረት ላይ አጋንንት እንዲህ ያደረገ እንዲህ ያደረገ እየተባለ እንደ አንድ ሐዋርያ mic ተሰጥቶት፣ ማይክራፎን ተሰጥቶት፣ ጊዜ ተሰጥቶት እስቲ እንሂድ ዛሬ አጋንንት የሚለውን እንስማ ተብሎ የሐሰት አባት የሆነውን፣ የውሸት አባት የሆነውን፣ የሐሰት ፈጣሪ የሆነውን እንደ አንድ አገልጋይ መድረክ ላይ mic ተሰጥቶት ካሜራ ተደርድሮለት ጸጥ በሉ ስሙት እየተባለ አጋንንት የምንሰማበት ምክንያት የለም። የአጋንንትን ትምህርት የምንሰማበት ምክንያት የለም። ለዚህ የተመደቡ አባቶች አሉ፣ እነሱ ያጠምቃሉ ማለት ነው። እነዚህ አይነት ነጋዴዎችን በድፍረት ልንይዛቸው ይገባል። አባቶች ለምን ዝም አሉ? ሲኖዶሱ ለምን ዝም አለ? ከላይ እንደተናገርኩት ነው። ብዙዎቹ ለገንዘብ ሲሉ፣ ለደብራቸው ሲሉ፣ ለሀገረ ስብከታቸው ሲሉ፣ ለራሳቸው ሲሉ፣ ግማሹ ቤተሰሪ ነው፣ ግማሹ ምናምን ነው። እነዚህ ሁሉ ለራሳቸው ጥቅም ሲሉ ቤተ ክርስቲያንን አሳልፈው የሚሰጡ አባቶች ስላሉ፣ አንዳንዶቹ ደግሞ በየዋህነት፣ አንዳንዶቹ ደግሞ በተጠሩበት ቦታ ሁሉ የሚጣዱ፣ ሰውን ሁሉ ማስቀየም የማይፈልጉ ስለሆነ እንጂ እንዲህ አይነት አጋንንታዊ አሰራር በቤተ ክርስቲያን ትምህርት የትም እንደሌለ ማሳየት ይቻላል፣ ማሳየት ይቻላል። ስለዚህ እንዲህ አይነት አጋንንት እየቸረቸረ በቤተ ክርስቲያን ላይ investor ሆነው የሚቀመጡትን ሰዎች ሀይ ሊባሉ ይችላሉ። ሀይ ሊባሉ አለባቸው፣ ሀይ መባል አለባቸው ማለት ነው። እንግዲህ አብዛኛው እዛ የምታዩት ቪዲዮዎቹን ብትመለከቱ ምኖቹን አብዛኛው ሴቶች ናቸው። በጣም ሴቶች፣ አንዳንዶቹ ኑሮ የደቆሳቸው፣ አንዳንዶቹ ሕይወት የጨለመችባቸው፣ አንዳንዶቹ ኑሯቸውም ደግሞ በሌላ ኮተት የተያዙ ሰዎች ናቸው። ሴት ይበዛዋል እዛ አካባቢ ሴት። አጋንንቱ ሴት እየመረጠ ነው እንደዚህ ብሎ የሚይዘው። ደግሞ ወጥቶ የሚሏቸው ምንድን ነው? የሚጮኸው ሰው የሚለው ሁልጊዜ ምንድን ነው? እንደዚህ ስረም ተደግሞባት፣ አጎቷ ደግሞባት፣ ወንድሟ ደግሞባት፣ ጎረቤት ደግሞባት፣ እንደዚህ ደግሞባት፣ ትዳሯ ስንት ትዳር ተፋታ፣ ስንት ትዳር ተፋታ። ምክንያቱም ሰይጣን ነው የሚናገረው። ሰይጣን የሚናገረውን እየሰማ ባልና ሚስት ስንቱ ነው የሚናቆር? ስንቱ ነው ትዳሩን ያጣው? ስንቱ ነው ህይወቱን የጨለመበት? ያልሰራ ሰው፣ ያልተማረ ሰው፣ ስራ ላይ የሌለ ሰው እና ላይደኸይ ነው እንዴ? እና ባዶ እጁን ላይቀር ነው እንዴ? የደኸየው እንደዚህ የሆንከው እንደዚህ የሆንከው እከሌ ደግሞብህ ነው፣ እከሌ ይዞብህ ነው። ሰባራ ጭልፋ፣ ሰባራ ማንኪያ በቤትህ አስገብተህ ስትዞር እየዋልክ አዞሩብኝ ትላለህ። አዞሩብኝ አዞሩብኝ ትላለህ። እነሱም ይህን system ኣችሁን ስለሚያውቁ ያጣኸው እንደዚህ የሆንከው እንደዚህ የሆንከው እያሉ የውሸት ምግብ እየመገቡ የውሸት information እየሰጡ ያደነዝዙሃል ማለት ነው። ይሄ ትክክል አይደለም። መምህር ግርማ ጹሙ ብለዋል፣ ጸልዩ ብለዋል። ቤተ ክርስቲያን አላለችም? ሰባቱ አጽዋማት የተሰራው ለምንድን ነው? አትጹሙ፣ አትጸልዩ፣ አትቁረቡ የሚል ካህን አለ? የሚል ሰባኪ አለ? እሳቸው ናቸው የጸሎት ቤት አዘጋጇል። ቤተ ክርስቲያን ሄደህ ያልጸለይክ አልጋ ስር ልትጸልይ ነው? አብዛኛዎቻችን ቤተ ክርስቲያን የሚወጣው ድምፅ ማጉያ ረበሸን የምንል፣ መተኛት አልቻልንም የምንል፣ የሌሊቱ ሰዓታት ማህሌቱ፣ ቅዳሴው ጮኸብን የምንል፣ ዝማሬው ጮኸብን የምንል፣ በፍራሽ ተጠቅልለን ቤታችን የምንተኛ አይደለን? ቤተክርስቲያን መቼ ነው አትጸልዩ ያለችው? እሱ ነው ጸልዩ ብሎን ወደ እግዚአብሔር ያመጣን ምናምን። ይሄ ቤተ ክርስቲያንን መናቅ፣ 2-3 ሺህ ዘመን የቆየችዋን ቤተ ክርስቲያን በግርማ የተፈጠረች ማስመሰል ነው። ትክክል አይደላችሁ፣ ትክክል አይደለንም። ይሄ መታረም አለበት። ተማሪ፣ ስሪ፣ ንጽህናሽን ጠብቂ። አብዛኛው ባል ያጣ ነው። አብዛኛው መውለድ ያልቻለ ነው። መውለድ ያልቻልሽው አንድም በፈቃድ እግዚአብሔር አንድም ደግሞ በመድኃኒት በኪኒን ስታደርቂው ከርመሽ፣ ስትይዥው ከርመሽ አሁን ልውለድ ስትይ ከየት ይመጣል? ከዛ ግርማ ጋር ስትሄጂ ትለፈልፊያለሽ፣ ጭንቀት ያስለፈልፍሻል። እከሌ ደግሞብኝ ነው፣ እከሌ እንዲያርጋብኝ ነው፣ መርዝ አብልታኝ ነው፣ ደብተራ ትብትብ ነው፣ ጠንቋይ እንደዚህ ነው፣ እከሌ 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 ነው። መጀመሪያ መድኃኒት ስትቅሚ፣ መጀመሪያ የተሰጠሽን ፍሬ ስታስወርጂ፣ በየቦታው ስትንከባለይ ከርመሽ መጨረሻ ላይ በወዳጅ በዘመድ ምናምን ምን ስለሆንሽ ነው አንቺ ልጅ እንዳትወልጂ ድግምት የሚደረግብሽ? ምን እንዳትፈጥሪ፣ ምን እንዳትሆኝ? ይህን የሚነግርሽ የግርማ ሰይጣን ነው። ግርማ የሚያስለፈልፈው ሰይጣን ነው። እና መንቃት አለባችሁ፣ መንቃት አለባችሁ። ከአጋንንት የምናገኘው ትምህርት የለም፣ የለም። በቃ ከአጋንንት የምናገኘው ትምህርት የለም። አጋንንት ማጣላት ነው ስራው። አጋንንት ማለያየት ነው ስራው። አጋንንት ደም ማፋሰስ ነው ስራው። ተማሪ፣ ከተማርሽ ስራ ታገኛለሽ፣ ስራ ታገኛለሽ። ከትንሽ መጀመር ዲግሪ ይዘህ ሊሆን ይችላል። ሊስትሮ ሆነ ጀምረው በቃ በዛ በዛ በኩል መንገድ ከሌለ ተደግሞብኝ ነው ተውሎብኝ ነው የሚባል ነገር የለም። ሀገሪቷ የስራ መስክም የላትም። ደሃ ሀገር ናት። ብዙ ሰው ተነስቶ የሚሰደደው ስራ ስለሌለ ነው እንጂ አንተ ላይ አበበ ከበደ አልማዝ ምናምን ተብሎ ስራ እንዳታገኝ ተብሎ የሚደግምብሽ የለም። መደብ ላይ የተኛ አልጋህን ሳትቀይር ኑሮህን እያወቅከው ጎረቤት በአንተ ኑሮ የሚቀናበትና ድግምት አስማት የሚሰራበት ምክንያት የለም። የሉም ሰዎች እያልኩ አይደለም፣ ግን የእግዚአብሔር የሆነ ሰው ድግምት አስማት አይሰራበትም። በክርስቶስ ኢየሱስ ያመነ፣ እግዚአብሔር አባቴ ድንግል እናቴ ያለን ሰው አጋንንት አይሰራበትም። የሟርት መንፈስ አይሰራበትም። አለ፣ አዎ አለ። ይታገላል፣ አዎ ይታገላል። አዎ መሄድ ነው። ስለዚህ ይሄንን ማቆም አለበት።
ጫጫታን በተመለከተ እሪ ትላለህ እንጂ እኔ የምሰማህ ነገር የለም። እቀጥልበታለሁ፣ እቀጥልበታለሁ፣ በጣም እሄድበታለሁ። ብፁዓን ሊቃነ ጳጳሳት ከነዚህ የዘይት ነጋዴዎች ጋር አብራችሁ ያላችሁ ለራሳችሁ ሳይሆን ለቅድስት ቤተ ክርስቲያን ሳይሆን ለቅድስት ቤተ ክርስቲያን ሳይሆን ለራሳችሁ ክብር ስትሉ፣ ምክንያቱም እነሱ ከእናንተ ጋር ፎቶ እየተነሱ፣ ከእናንተ ጋር ቪዲዮ እየተቀረጹ፣ ከእናንተ ጎን ሸጎጥ ብለው እየቆሙ ነው። አቡነ ከሌ ከኔ ጋር ናቸው፣ ብፁዕ አቡነ ከሌ ከኔ ጋር ናቸው፣ ከሌ ከኔ ጋር ናቸው እያሉ የሚሄዱት፣ ሰውን የሚያደናግሩት እነዚህን አስማተኞች፣ እነዚህን መተተኞች፣ እነዚህን ሌላውን አቆርቁዘው እነሱ ቢሊየነር ሆነው ቁጭ ብለው የሚኖሩትን ሰዎች አዎ ሀይ ሊባሉ ይገባል፣ ሊባሉ ይገባል፣ ሊባሉ ይገባል። ሌሎቻችሁ ጥያቄ ትጠይቃላችሁ። መምህር ምህረተአብ ዝም ብሏል፣ እንትና ዘበነ ዝም ብሏል። የራሱ ጉዳይ ነዋ። ካልተናገረ የራሱ ጉዳይ ነው። መናገር አለበት። መንጋውን ማምጣት አለበት። ወይ እነሱ ደግሞ በዛው መንገድ ውስጥ በዛው አስማት፣ በዛው ድግምት፣ በዛው አሰራር ውስጥ ከሌሉ በስተቀር የጠፋውን ሕዝብ ያውቁታል፣ ይፈሩታል። ግን ይፈሩታል፣ ይፈሩታል። አጋንንቱንም ይፈሩታል፣ ሰዎቹንም ይፈሯቸዋል። እነሱ እነ ሕፃን ዮርዳኖስ ላይ እንደዚህ እነ እንትና ተነሱ የለም። በቤተ ክርስቲያን ውስጥ ያለውንም ስህተት እየተሰራ ያለውንም ነገር መናገር አለባቸው። ምህረተአብ ወንድሜ ነው፣ እንደውም ደውዬ አናግረዋለሁ። ሌሎቹንም አናግራቸው። ሌሎቹን አሁንም እዚህ ወጥቶ እንደዚህ የሚል እንኳን የለም። ስለዚህ ሌሎቹ አልተናገሩም እና እነሱ አልተናገሩም እና እኔ ዝም ልል ነው ብሎ ነገር የለም። ስርዓት ይያዝ ነው። በመጨረሻም ብፁዓን ሊቃነ ጳጳሳት የግርማ ቲፎዞች ሄደው ቅዱስ ፓትርያርኩን የቀደመው እግድ ይነሳለት ይሻርለት ብለው ደጅ ጠንተው ነበር። ከለውጡ በኋላ ማለት ሰው ይይዝልናል፣ ገቢ ያስገባልናል እባክዎት ተብለው ማለት ነው። እንግዲህ እናንተማ ካላችሁና አላስወጣ አላስገባ ካላችሁኝ እንግዲህ ይምጣ እንነጋገር አሉ። ተነጋገሩ። ማስተማር ትችላለህ፣ ማጥመቅ ግን አትችልም። ሰው በለመደው በቀደመው የቤተ ክርስቲያን ስርዓት ሄዶ ይጠመቅ፣ ይዳን፣ ይፈወስ። አንተ ግን ማገልገል እፈልጋለሁ፣ አይ መስበክ እፈልጋለሁ ካልክ አልተማርክም፣ ያው ገብተህ ግን አስተምር። ሂድ ግባና አስተምር። በቃ አለቀ። አውደ ምሕረቱን ያዝ። እንግዲህ እነሱ አሉ ምን ልበል ብለው ያው ፍቃዱን እንዲያስተምር ተሰጥቶት ነበር። እሱ ግን መተዳደሪያው ስብከት አይደለም እና ካላስለፈለፈ ድራማው ካልተሰራለት እንዴት ይሆናል? እኔ አንድ ዘመዴ ነበረች፣ አሁን እዚህ ጀርመን ነው ያለችው። የመጀመሪያው ቪዲዮ ላይ ኤድስ በእኔ ላይ ተጭኖ ነው የመጣው ምናምን ብሎ የሚናገር ሰይጣን ትለፈልፍ የነበረች እኔም ማቃት የቅርብ ዘመዴ ናት። ዘላለም በሄደበት ቦታ ሁሉ እንደ ጮኸች ነበር። በእንጦጦ ማርያምም በምንም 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 ሌሎቹም እንደዚሁ በየጉባኤው ዛር ውላጅ ቡዳ ተነስ ውጣ ሲባል ግር ብለው የሚወጡ አሉ። ለምንድን ነው የማይድኑት ሲባል አልተሸኘም፣ በደንብ በመቁጠሪያ አልተደበደበም፣ በደንብ እንትን አልተባለም። እንዲህ ብሎ ነገር አለ። የእግዚአብሔር ፈውስ ስስት አለው እንዴ? የሚያስቀረው አለ እንዴ? ተነስ አልጋህንም ተሸክመ ሂድ እኮ ነው የእግዚአብሔር ምሕረት። በሳሊዮም ወንዝ መታጠቢያ ሂድ፣ ታጠብ፣ ዓይንህ ይበራልሃል። ብርት ነው የእግዚአብሔር ምሕረት። አባቶቻችን እንዲህ ነው የሰሩት። በጥላቸው እነ ቅዱስ ጳውሎስ አንካሳውን ለምጻሙን ሙት ሲያስነሱ የነበረው ቆይ ይቀራል እየተባለ ቅራሪ ነው እንደ የእግዚአብሔር ምሕረት የለውም። የእግዚአብሔር ምሕረት ፍጹም ነው። የእግዚአብሔር ምሕረት ዳን ዳን ነው። በቃ አለቀ። እነዚህ ግን ሸቃላዎች፣ እነዚህ ነጋዴዎች ናቸው። የቤተሰብ PLC ነው። በፊት አሁን ወንድምየው ሲዝትብኝ ነበር። እንደውም ባለፈው የጀመርኩት ጊዜ ጋሻው ይባላል፣ ካናዳ አግብቶ የሄደ ማለት ነው። አውቀዋለሁ እንዴት አይነት ብር ከኪሱ እንደሚያወጣ ፓውንዱን፣ ዩሮውን። ምክንያቱም ካሜራ ቀራጩ ወንድሙ ነው፣ ሱቁ የወንድሙ ነው። አሁን እንደውም ልጁን ካህን አድርጎት ይሄንኑ ስራውን ለልጁ ሊያስተላልፍ ዳርዳር እያለ ነው። ይሄንን ነው ብፁዕ አቡነ ማናቸው ብፁዕ አቡነ የምወዳቸው የራሴ አባቴ የግል የምላቸው አቡነ መቃሪዎስ ሄደው እዛ 22 የከፈቱት ሱቅ ይህንኑ ዘይት መቸብቸቢያና ሌላ ንግድ ማድረጊያ ነው። ስለዚህ ቆም ብለን ልናስብ ይገባል። አንዳንዶቻችሁ እንደው በትህትና እንደው እንደዚህ ምናምን መች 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 ለዛ በቃንና መች ለዚያ ደረስን፣ በዛማ መች ሰማን። እነ ቀሲስ ደጀኔ ሽፈራው፣ እነ ቀሲስ ንዋይ ካሳሁን፣ እነ ዲያቆን ዮርዳኖስ አበበ እንደው በቃ በለመዳችሁት ቃብሎ ናቃችኋቸው፣ ናቃችኋቸው፣ ጣላችኋቸው።
ገፋችኋቸው። መች ሰማችኋቸው? የሰማችሁት እኔን ነው። ለምን? እኔ እንደ እብድ እንደ ውሻ ስለምጮህ የግድ ጆሮህን ሰጥተህ ትሰማኛለህ። ይሄ ነው የሚያስፈልገው። እንደ ዱላ አይነት የሚዠልጥ፣ እንደ በርበሬ፣ እንደ ሚጥሚጣ አይነት ቃል ነው የምትፈልጉት እናንተ። ስለዚህ ለእናንተ የሚገባው ይሄ ስለሆነ እንጂ ሊቃውንቱማ አይገባቸውም ብለው ነገረቿቸው። መች ሰማችኋቸው? መች ሰማችኋቸው? ስለዚህ እያንዳንዳችን ቆም ብለን እናስብ፣ ቆም ብለን እናስብ። ያልተሞከረ ነገር የለም። እሰማለሁ፣ አያለሁ። በፎቶዬ ላይ፣ በምኔ ላይ፣ በምኔ ላይ አጋንንት እንላክ ይላሉ። ባለበት ቦታ እናስመታው ይላሉ። በአየር ጋኔን በምናምን ይላሉ። አስማተኛ ሁላ ድግምተኛ ሁሉ ወላዲት አምላክ የት ሄዳ? እኔ ስላሴ ባሪያ የድንግል ማርያም አሽከር የት ሄዳ? ሊቀ መልአኩ ቅዱስ ሚካኤል የት ሄዶ? ቅዱስ አርሴማ ወዳጄ አማላጄ ቅዱስ ጊዮርጊስ አሳዳጊ የት ሄዶ? የት ሄዶ? የተክለ ሃይማኖት ጸሎት፣ የገብረ መንፈስ ቅዱስ ጸሎት የት ሄዶ? የአስማተኛ የድግምተኛ የአጋንንት የጋኔን ሳቢ ተንኮል የት አባቱ ነው የሚያገኘኝ? የት አባቱ ነው የሚያገኘኝ? አዎ፣ ሳይሞከር ቀርቶ አይደለም። እንሰማለን፣ እናያለን፣ እናያለን፣ እንሰማለን። ነገ ብታመም አሞኝ ነው የምታመው። ነገ ብሞት ጊዜ ስለደረሰ ነው የምሞተው እንጂ የነዚህን አጋንንታም በእኔ ላይ ኃይልና ስልጣን የላቸው የላቸው። ስለዚህ ቆረጥ ቆፍጠን በሉ። እዛ ውስጥ የምትልከሰከሱ ሁሉ ዋጋችሁን ታገኟታላችሁ። የኢትዮጵያን ትንሣኤ አታዩዋትም፣ አታዩዋትም። በሰው የታመነ የተረገመ ነው ነው የሚለው። አዎ፣ አሁን ስለ ራበው ነው ሱቅ ከፈታ ወደዚህ ግርግር የሄደው። በስልክ እኮ በስልክ አጋንንት አስለቅቃለሁ እያለ የሚያስለፈልፍ ነው። ማውጣት እንችላለን። የተፋቱ ሰዎች አሉ። የተፋቱ የሞቱ ሰዎች አሉ። የሞቱ ሰዎች አሉ። መድኃኒት ያስተዋቸው ሰዎች አሉ። ማን ይቁጠር ማን ይክሰስ እንጂ ከባለስልጣናት ጋር ሆነው ማለት ነው። ስለዚህ ይህንን ማየት ይገባቸዋል። ሌላው ኤርትራውያን ወንድሞቼ የምነግራችሁን ነገር ከልብ እንድትሰሙኝ ይፈልጋል። ኤርትራውያን ወገኖች፣ አብዛኛው የመምህር ግርማ ተጠማቂዎች ኤርትራውያን ነበሩ በፊት እኔ የማውቀው ማለት ነው። እና የትግራይ ሰዎች፣ እነዚህ ደግሞ ባለዛር ሰዎች ከአማራም ከጉራጌም ከኦሮሞም አሉበት። አብዛኛው ግን ኤርትራዊ ነበር። እኔ ከጀርመን ወደ አዲስ አበባ ስመጣ ግማሽ አውሮፕላኑ ወደ መምህር ግርማ ጋር የሚሄድ ነበር። ሁሉም ይጠይቁኝ ነበር። አዲስ አበባ ነው፣ የት ነው ማረፍ ያለብን? ስላሴ ነው የሚያስጠምቁት። የት ነው የምትሄዱት? ግርማ ጋር። ኤርትራ መግባት ስለማይችሉ በዘመነ ህወሓት ሁላ የት ነበሩ የሚገቡት? አዲስ አበባ ነበር የሚገቡት። ምንድን ነው ብዬ ተመራመርኩኝ። ኤርትራውያኑ ምንድን ነው አጋንንት እንደዚህ ያስጮኋቸው ያስለፈለፋቸው ምንድን ነው ከግርማ ጋር ያቆራኛቸው ብዬ ለመመርመር ሞከርኩኝ። ሳስበው አብዛኛው ኤርትራዊ በጭንቀት ከሀገሩ የወጣ ነው። በሱዳን በረሃ፣ በኢትዮጵያ በረሃ፣ በሁመራ በረሃ፣ እንደገና በሊቢያ በረሃ፣ በየመን አቋርጦ ባህር አቋርጦ ምን አቋርጦ በስንት መከራ በስንት ሽሽት አውሮፓ አሜሪካ የገባ ነው። ጭንቀት አለበት። ሀገሩ ይናፍቀዋል፣ ቄዩ ይናፍቀዋል። ሀገሩ እንዳይገባ ደግሞ ስርዓቱ መንግስቱ አያስገባውም። ቢያገኝ አይደሰትም፣ ቢበላ አይጠግብም፣ ቢለብስ አይሞቀውም። ያለ ወገን ያለ እናት ያለ አባት አይደመቅም። ስለዚህ ጭንቀት አለባቸው። የሚጨንቀው ሰው ደግሞ ሌላ ይቀባጠራል። ስለዚህ ይታመማል። ሲታመም ይሄ በስነ ልቦና ሐኪሞች መዳን የሚችለውን ከዛ በሰይጣን ያሳብባል፣ በአጋንንት ያሳብባል። በበረሃው የሚያገኘው አጋንንት የለም እያልኩ አይደለም። ያን ጭንቀቱን ለማራገፍ ግርማ ጋር ይሄዳል፣ እዛ ይለፈልፋል። ጭንቀት እኮ ነው ማጣት፣ ሰላም ማጣት የሚያስለፈልፈው ሁላ ማለት ነው። ይሄን የተረዳሁት የብዙ ኤርትራውያን ህመም ኢሳያስ አፈወርቂ ነው እንጂ ዲያብሎስ አይደለም፣ ሰይጣን አይደለም፣ ሰይጣን አይደለም። የኢሳያስ አፈወርቂ መንግስት ሻዕቢያ የሚባል አጋንንት ነው እንጂ ሌላ ህመም አሞት አይደለም፣ አሞት አይደለም። አብዛኛው ግን የእሱ ደንበኞች ናቸው። እና ፌስቡክ ላይ ይንጫጩብኝ ነበር፣ እየደወሉ ይንጫጩብኝ ነበር። አሁን እግዚአብሔር ይመስገን ቅዝቅዝ ብለዋል። ምክንያቱም ኤርትራውያንም ወደ ኢትዮጵያ፣ ኢትዮጵያውያንም ወደዛ ወደዚህ ገባ ወጣ ማለት ስለተጀመረ አጋንንቱም ለቀቃቸው ማለት ነው።
አጋንንቱም ለቀቀባቸው። ይህንን በእንትን ልናየው ይገባናል ማለት ነው። ስለዚህ እኔ አልለቅም። እኔ ወደኋላ የምልበት ምክንያት የለም። ተከባብረን እንቀጥላለን፣ እንሄዳለን። ያው ቅባ ቅዱስ መጫወቻ አይደለም፣ መቁጠሪያ መጫወቻ መቀለጃ አይደለም፣ መቀለጃ አይደለም። እንዴት ነው ሌሎች ዝም ቢሉና ዝም ማለት አለብን እንዴ? ዝም ማለት የለብንም። ዝም ማለት የለብንም። እና ግማሹ ድኗል፣ እንደዚህ ሆኗል፣ እንደዚህ ሆነ። አንድ የዳነ ሰው የለም። አንድ የዳነ ሰው ታማሚ ነው ያለው። ቤተሰቡ የተበጠበጠ ነው ያለው። የተበጠበጠ ቤተሰቡ የተበጠበጠ ነው ያለው። አጋንንት እየጫኑ፣ አጋንንት ላይ እየከመሩ፣ ብሰል አትብሰል እያሉ፣ ውጣ አትውጣ እያሉ በሰው ላይ ቁማር መጫወት ይሄ አግባብነት ያለው አይደለም። ስለዚህ በዚህ በኩል በደንብ አድርጌ እመጣበታለሁ። ሰፊ ጊዜ እናወራለን። ሊቃውንቱን እጋብዛለሁ፣ አባቶችን እጋብዛለሁ፣ መምህራንን እጋብዛለሁ። እነሱም ልብ ካላቸው ይጋበዛሉ፣ ይናገራሉ። ከየት እንዳመጡት፣ ከየት እንዳገኙት፣ ከየት እንደተማሩት ያመጡናል፣ ይነግሩናል። ሌላው ደግሞ ቪዲዮዋቸው የተሸጣለ፣ ቪዲዮዋቸው የወጣ፣ ቤተ ክርስቲያን ከባቴ አበሳ ናት። ኃጢአትን በደልን የምትደብቅ ናት። አውደ ምሕረት ላይ የወንድሙ ልጅ ወንድሙ እሱ ቪዲዮ ይቀርጻል፣ እሱ ቪዲዮ ይቸበችባል። እዚያ ላይ በጭንቀት የለፈለፈው አጋንንቱም ኖሮበት የለፈለፈው በሙሉ ተቆርጦ ይሸጣል። ገቢው ለራሱ ነው፣ ለኪሱ ነው። በአጋንንት ሽያጭ ሚስቱን፣ ቤተሰቡን፣ ልጆቹን ይመራል። ከድሃ በሚገኘው ገንዘብ ደግሞ ለመንግስት ለመታያ ቀይ መስቀል፣ ከዛ ለአንዳንድ ገዳማት ይሰጣል። በቃ የቸገረው ነገር ከዛ እነዛ ሰዎች ተሳቀው ሊሞቱ፣ ተሳቀው ሊሞቱ፣ VCD ያቸው privacy ያቸው ተነክቶ፣ የግል document ኣቸው፣ የግል በደላቸው፣ የግል ኃጢአታቸው ወጥቶ በአደባባይ ወጥቶ፣ ይሄ ነውር ነው። እግዚአብሔር የሰውን ኃጢአት በደል የሚደብቅ ነው። እና አትሌት ጌጤ ዋሚ በፈቃዳቸው ነው ቪዲዮአቸው ተወጥቶ የተሸጠው የሚገቡበት እስኪያጡ ድረስ። ሌሎችም ታላላቅ ሰዎች እዛ ሄደው ጮኸዋል የተባሉ የሚገቡበት ያጡት ለግርማ ኑሮ ነው። ለነዛ ሰዎች ግን ትክክል አይደለም። ሰው እኮ ይታመማል፣ ይድናል። የታመመውን ደግሞ እግዚአብሔር ምሕረቱን የታመመበትን ደብቆለት ሸፍኖለት ነው የሚሄደው። ሁላችንም ኃጢአተኞች ነን። ሁላችንም በደለኞች ነን። ከበደል ከኃጢአት የጸዳ የለም። እንዴት የሰው ኃጢአት፣ የሰው በደል፣ የሰው ድካም በቪዲዮ እየተቀረጸ እንዴት በየቤቱ የሰው ኃጢአት ሰው ይማራል? ከሰው ድክመት ከሰው ውድቀት እንዴት ሰው ቁጭ ብሎ የታባቷ የታባቷ ይላል? በትዳር መካከል ግጭት ያለ ነው። ሁሌ ፋሲካ የለም፣ ሁሌ ደስታ የለም፣ ሁሌ ማግኘት የለም፣ ሁሌ ማጣትም የለም። አንድ ቀን ሲታጣ፣ አንድ ቀን ሲገኝ፣ አንድ ቀን ሲወደቅ፣ አንድ ቀን ሲነሳ ነው። እና ባሏ የሆነ ቀን ፊቷን ባጠቆረባት ቀን እንደዚህ ሆኖ ነው፣ ድግምት አድርጎብኝ ነው፣ እንደዚህ ሆና ነው፣ እንደዚህ ሆና ነው። እንዴት ሰው የአጋንንት ትምህርት እየወሰደ ትዳሩን ይበጠብጣል? ይህ ነውር ነው፣ መወገዝ ያለበት ነው። ማንም ሰው privacy ው ምስጢሩ እንዲወጣ አይፈለግም። ለዚህ ነው የቤተ ክርስቲያን አባቶች ከባቴ አበሳ ሆነው ኃጢአትን ደብቀው በደልን ደብቀው ሸሽገው ቀኖና ሰጥተው አንተ አልቅስ እያሉ አንዳንዱን በረሃብ፣ አንዳንዱን በስግደት እየቀጡ፣ አንዳንዱን በአስራት እየቀጡ ከእግዚአብሔር ጋር የሚያስታርቁት እንጂ በቪዲዮ እያወጡ እንዲህ ነው እንዲያ ነው እንዲህ ነው እያሉ የማንንም ያ ሰው እንዴት ሰው ሆኖ ይኖራል? ከዛ በኋላ የሆነ ነገር ሲያጠፋ አንተማ አጋንንት አለብህ፣ አንተማ እንደዚህ እየተባለ፣ ለግርማ ግን ኑሮ ነው። ልጆቹን ያሳደገው እዚህ ያደረሰው በዚህ ነው። አሁን እሱ እያረጀ ስለመጣ ለልጁ እያስተማረው፣ አሁን ልጁ ደግሞ ሊቀጥል ነው፣ ከአባቱ ወርሶ ሊሄድ ነው ማለት ነው። እና ስለዚህ ልንነቃ ይገባል። መጠመቅ የፈለገ ጸበሎቻችን የተባረኩ ናቸው፣ የተቀደሱ ናቸው፣ ስርዓት አላቸው። ካህን የሌለባቸው እኮ ጸበሎች አሉን እኛ፣ ካህን የማይቆምባቸው፣ ሰው ገብቶ ለፍልፎ ጩሆ ታስሮለት የሚወጣ ስንትና ስንት የተቀደሱ ጸበሎች አሉ። የጠበል ስፍራዎች አሉ። የጠበል ስፍራዎች ብዙ፣ እኔ እንኳን የማውቃቸው የጠበል ስፍራዎች አሉ። ይሄ የማንም ሸቃላ እየተነሳ ኑሮን እየገፋ የቤተ ክርስቲያኒቷን ክብር ሲያዋርድ ዝም እንላለን እንዴ? ዝም መባል የለበትም። በነ እዩ ጩፋ፣ በነ እስራኤል ዳንሳ፣ በግርማና በጆኒ መካከል ያለው ልዩነት አዎ፣ እነዚያ በኢየሱስ ስም እያሉ ይነግዳሉ። ይሄ ደግሞ በኢየሱስ ስም መጀመሪያ ይላል። ከዛ በኋላ በማርያም ስም፣ በእመቤቴ፣ በሚካኤል፣ በስላሴ፣ በምናምን እያለ እዛ ውስጥ ያለውን ለማጨናበሪያ ኦርቶዶክሳዊ የአጋንንት አስወጪ ለማስመሰል በቅዱሳን ስም ይነግዳል። ይህን ደፍረን መናገር አለ። ይህን በማለቴ ሲኦል የምገባ ከሆነ ዛሬውኑ ልግባ፣ ዛሬውኑ ልግባ፣ ዛሬውኑ ልግባ። እኔ ከቅዱሳት መጻሕፍት አልተማርኩም፣ ከአበው አልተማርኩም። በየትኛውም የቤተ ክርስቲያን ትምህርት እንዲህ አይነት የአጋንንት ነጋዴ ሸቃላ አላየውም፣ አላየውም። ንገሩኝ፣ አይተናል የምትሉ ንገሩኝ። ክፍያውም ቀላል አይደለም። በየኪሱ የሚገባው ቀላል አይደለም። ካንሰር የያዛቸው ሰዎች ለሐኪም የማይከፍሉትን ለምን እንዴት እንደሚከፍሉት አውቃለሁ። አዎ፣ ስለዚህ እያንዳንዳችን ልንጠነቀቅ ይገባናል ማለት ነው። ሌላውን ደግሞ እዚህ የወንቅ እሸቱን ደግሞ እንመጣበታለን፣ እንመጣለን። ደብዳቤው ወጥቷል። ሀገረ ስብከቱ አውግዟል። ሊቀ ጳጳሱ አውግዘዋል። እሱ ግን ታጣቂ አለው፣ ወታደር አለው። በስሙ መዝሙር እየተዘመረለት ነው። ታቦት ይቀረጽልኝ፣ ጽላት ይቀረጽልኝ እያለ ነው፣ እያዘመረ ነው። አዎ፣ እንዲህ አይነት ጸጉር የለም። አንድ ቀን አውልቆት አይታወቅም። ጸጉሩ የምን እንደሆነ ይታወቃል። አዎ፣ ከነማን ጋር ይሰራ እንደነበረ፣ እንዴት የመንግስት ባለስልጣን ሚስቶቹላ እንዴት እዛ ገዳም ቀርተው እንደቀሩ እናውቃለን። በጣም ብዙ ነገር ለቤተ ክርስቲያን ሲባል ያሌለ ኢንቨስተሮች ናቸው፣ ኢንቨስተሮች ናቸው። በድሃ ገንዘብ በድሃ ላብ የነዳጅ ጉድጓድ ያወጡ መሰሏችሁ እንዴ? እንዳላሙዲ ወይ የትኛው ንግድ ነው እንደዚህ ያደረጋቸው? የሰሊጥ እርሻ ህንፃ ያቆሙ እኮ ናቸው። ልጆቻቸው መጥተው የሚከራከሩባቸው። አዎ፣ ይህንን ሁላ ተጠንቀን መሄድ አለብን። እነሱ ይወድቋታል እንጂ ቤተ ክርስቲያን አትወድቅም፣ አትወድቅም። በዚህ ዘመን ዝም በማለታችን የምንቀጣው እኛ ነን፣ የምንቀጣው እኛ ነን። አዎ፣ እንጂ ቤተ ክርስቲያን ከዚህ የበለጠ ታላላቅ ፈተናዎች ቀርበውባት ደርሰውባት አሳልፋለች። ነገም ደግሞ ታልፋለች። አይነቱ የተለየ ይመጣላታል ማለት ነው፣ ይመጣላታል ማለት ነው። አዎ፣ ሌላም መረጃ እየሰማው ነው፣ እየደረሰኝ ነው፣ አልመጣልኝም። ምንድን ነው ደግሞ አንደኛው specialist ያደረገው በአይነ ጥላ፣ አይነ ጥላ የሚባል እንትን በዛ specialist ያደረገ ነው ተብሎ እንጦጦ ማርያም ደግሞ አንዱ ሰውን ሁሉ ቅባት ሆዱን ጡት የሴቶቹን ጡት ያሻል፣ በዛ ቅባት እየቀባው ነው እያለ ጡታቸውን ያሻል፣ የግማሾቹን ደግሞ ሆዳቸውን ያሻል። ወደ አረብ ሀገር እንዳትሄድ ቪዛዋን ከልክሎባት የነበረ ነው ቅብጥርሶ እያለ ደግሞ እንትን ይላል። እኔ አላቀውም። እኔ ከሄድኩ በኋላ የመጣ ሰው ስለሆነ ማን እንደሆነ አላቀውም። ግን የራሴን ሰዎች አሰማርቻለሁ። የራሴ ሰዎች እንደ በሽተኛም እንደምንም ሄደው እዛ ሁሉን ስራ አጠናቀው እንዲመጡ አድርጌያለሁ። ሄኖክ ነው የሚባለው ብሏል። እኔ አላቀውም። አዎ፣ እነዚህ እንደዚህ አይነት ነገሮች አዲስ ልማዶች እንትን ማለት የለብንም። እዚህ እንጦጦውን አጥማቂ እንደዛ ስትሉት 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 እኔ የማውቀውን የኒያላ ሞተርስ ዘበኛ የነበረ ሰው፣ እዛ ከኔና ከእንግዳ ወርቅ እየመጣ ጧፍ ዕጣን ይቀበል የነበረ ሰው፣ ከዛ በአንድ ጊዜ ድኩላ መርታው ሚዳቆ መርታው አጥማቂ ሆነ። አቶ የሆነ ሰው እኮ ነው ገብረ መድን የሚባለው ማለት ነው። ከዛ ነጋዴ ሆነ። ከዛ አሁን የት አለ? የለም። የት ገባ? የት እንደገባ አይታወቅም። ሲጫወትበት የነበረው አጋንንት እንኩትኩት አድርጎ አፈር ከድሜ አበላው። ስለዚህ ይህንን በዚህ በኩል ከግርማ ጋር ግን ኔትወርክ ያላቸው የመንግስት ሰዎች፣ ነጋዴዎች፣ ምኖች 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 አሉ። ኔትወርክ አብሯቸው የሚሰሩ፣ አብረው የሚሰሩ የነበሩ፣ እስራኤል ሄደው የተጣሉ፣ የፕሬዝዳንት ግርማ ወልደ ጊዮርጊስ ፕሮቶኮል የነበረ ሰው የእሱ የቅርብ እንትኑ ነበር። እዛ እስራኤል ሄደው በገንዘብ እንዴት እንደተጣሉ፣ መግቢያ $1,000፣ $100 እያሉ ማለት ነው። በዛ ተጣልተው ተለያይተው መጥተው እዛ ስንት ጣጣ ነው ያመጣበት። የህወሓት ሰዎች እንዴት አብረው ይሰሩ እንደነበር እናውቃለን፣ እናውቃለን። ኮሚቴ የነበሩ ሰዎች እነማን እንደነበሩ እናውቃለን። እና ስለዚህ በዚህ በኩል ያለውን ብትነቁ ንቁ፣ ባትነቁም ደግሞ ነቃችሁ አልነቃችሁ እኔ ሰማይ ስሚ፣ ቤተ ክርስቲያን መስክሪ አድምጪ፣ መሬት አድምጪ፣ ቤተ ክርስቲያን መስክሪ እያልኩኝ እኔ ምስክሬን እየጠራው በዚህ ዘመን ቃሌን አስቀምጬ አልፋለሁ ማለት ነው፣ አልፋለሁ ማለት ነው። እና ማንም ከህግ በታች ነው። ማንም ከቤተ ክርስቲያን በታች ነው፣ በታች ነው። በቃ አለቀ። ሁሉም ሰው ሁላችንም ብንሆን ከቤተ ክርስቲያን በታች ነን። እኔ እያልኩ ያለሁት ቤተ ክርስቲያን ትክበር፣ ምዕመናን አይጋጡ፣ ቀኖና ቤተ ክርስቲያን አይጣስ ነው። አይ ምን አገባ የምትለኝ ከሆነ ገደል ትገባታለህ እንጂ ስለሚያገባኝማ እናገራለሁ፣ ስለሚያገባኝማ እናገራለሁ። ትክክል አይደለም ብዬ እናገራለሁ።
ሌላው ብዙዎች ወደ ልባቸው እየተመለሱ ነው። ደስ ብሎኛል። ትላንት እሪ ሲሉ የነበሩ ዛሬ ቀነስ፣ ከቅድሙ አሁን ቀነስ፣ ነገ ደግሞ ሲያስቡት ሲያሰላስሉት ይላል። ይልቅ የምነግራችሁ በደንብ ብሉ፣ በደንብ ስሩ፣ በደንብ ተማሩ፣ ቤተክርስቲያን ሄዳችሁ ጸልዩ፣ ንስሐ አባት ያዙ፣ ንስሐ ግቡ፣ ስጋው ደሙ ተቀበሉ። አለቀ። ከዛ ግርማም ማንም አያስፈልጋችሁ፣ ማንም አያስፈልጋችሁ። አረብ ሀገር ስትሸቂ ስትሸቂ ቆይተሽ ለዮሐንስ ለሽቶና ለኑሮ አትቀልቢ፣ አትቀልቢ። ደሃ ቤተሰብሽን ተበድራ የላከችሽ እናትሽን እርጂ። ገበሬው አባትሽን ጥማድ በሬ ግዢለት። ቲሸርቱን እየነገድ ቲሸርቱን እየለበሽ ዳንኩ ተፈወስኩ እያልሽ ሌላ ነገር ከምታመጪ፣ ከቀኖና ቤተክርስቲያን ከሕገ ቤተክርስቲያን የወጣ ያፈነገጠ ነገር ከምታደርጊ፣ ድሃ ቤተሰብሽን መጀመሪያ ተበድረው ተለቅተው የላኩሽን ቤተሰቦችሽን እርጂ፣ እርጂ። ሌሎቻችሁም እንደዚህ ስንቶቻችሁ ናችሁ ስልክ የምትጠይቁኝ የመምህር ግርማን እያላችሁ? ለምን ብዬ ስጠይቃችሁ የምትነግሩኝን አውቀዋለሁ፣ የምትነግሩኝን አውቀዋለሁ። አዎ። ስለዚህ እያንዳንዳችን በዚህ በኩል መጠንቀቅ አለብን እና በግል ምንም የሚያጣላን ምንም እንትን የሚለን ነገር የለም። እውነታው የተቀመጠ ነው የምናደርገው። ሌላው እንግዲህ ሰሞኑን በቪዲዮ አስመጣላችኋል። እንዴት አድርጎ ሰዎችን እንደሚያስለፈልፍ፣ እንዴት አይነት እንደሚያጣላ፣ እንዴት አይነት ገበና እንደሚያስወጣ፣ እንዴት አድርጎ በቃ ይሄ በቃ ድራማ እንዴት እንደሚሰራ ቪዲዮዎችን እየቀነጨብን አሳያችኋል። እንዴት ዘይት ሰው እንደሚግት፣ እንዴት ሰው ዘይት እንደሚያጠጣ እንነጋገራለን ማለት ነው። በደንብ እንዲያስነጥስህ በላብም በንፍጥም መልክ እንዲወጣልህ እነግርሃለሁ ማለት ነው። ስለዚህ ሁላችንም ይሄንን ነው። የነገ ሰው ይበለን። ዘመዴ ነኝ ከራይን ወንዝ ማዶ ከሀገረ ጀርመን ወደ ቅድስት ሀገር ኢትዮጵያ እስክመጣ ድረስ ሻሎም፣ ሰላም፣ ደህና ሁኑልኝ።